ውድ ቤተሰቡ ዛሬም ደግሞ ሜሮን ተመታለች። ማን እንደመታት ራሱ አላወቀችም ማለት ነው። ደግሞ ስራው ለሰሪ ላጣሪ የሚባል ነገር ተረት አለ። ምክንያት ደግሞ ምንም ነገር ደግሞ የስራችን ይሰጠናል። በትዕግስት መጠበቅ ነው እንጂ ሜሮን ደግሞ ከጀርባ ተመታ ስልኳና ያላትን እቃ ስልኳ ምናምን ቦርሳዋ ምንም ነገር ሳይኖር ተወሰደባት ማለት ነው። በዛውም ጋር ደግሞ እንደዚህ faint ነቅላ ወድቃ ማለት ነው። ስትነሳ ምን እንዳለች ልንገራችሁ። ምክንያቱም እኔ የሚቆጨኝ አንቺ ያለመድረስ ነው ያለመድረስ ነው። ምክንያቱም የአብርሽ የነበረው post ቪዲዮን post አላደርገው ስልኩ መወሰዱ ነው። ስልኩን ወስድ አስቀምጦ እኔም ጋር ደግሞ ቢመታኝ ቢሻል ነበር አለች። እንዴ ሜሮን ተይ ተይ፣ ቀስ በይ ቀስ ቀስ። ስለዚህ የተመታሽው ምክንያት ደግሞ ራስሽ ነው እንጂ ሌላ ሰው አይደለም። ብትመቺ እንደውም ጥሩ ነበር። ከደው ይሄ ድራማ ነው። ድራማ ባይሆን ደስ ይለኝ ነበር። የምር የምር ብትመቺ በጣም ደስ ይለኝ ነበር። ወንድ ልጅ እንዴት ነው ከደረጃ ወርደሽ ምክንያት ደግሞ አይታችኋል እንዴት በጥፊ በጥፊ እንዴት እንዳጮኸች ማለት ነው።
ነው በእናንተ ነው። እሺ ወቁት ማለት ነው። እንደምታዩም ፍቅርም
ከዛ በኋላ ደግሞ ቤቷ ድረስ ለምን ገባችሁ ግቢ ነው ምናምን በማለት ገና የጠጊ ደግሞ እንዴት እንደመታቻቸው አያችሁ ማለት ነው። ከባድ ነው፣ ከባድ ነው። ስለዚህ የስራሽ ነው የሰጠሽ። ስለዚህ ያለውን መረጃ እስኪ ተመልሰን እንመጣለን። መጀመሪያ ሰላም እንበላችሁ ማለት ነው።
ስለዚህ ሁለተኛ ቪዲዮ ሰርተዋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? እኛ ጋር አልሐምዱሊላህ ሰላም ነኝ። እናንተስ ጋር እንዴት ናችሁ?
ከዚህ በፊትም ደግሞ ደግሞ እንደዚህ ሩታ የሆነ ጭንቀት ስላለበት ደግሞ ራሷን መቆጣጠር ስለማትችል ቢያንስ የ2 ሰዓት ያክል ነው
ነበር? ሁሉም ሰላም፣ ሁሉም አማን፣ ስራ ኢንሻአላህ ሱብሓነሁ ወተዓላ ሁላችሁ ባላችሁበት ቦታ ምድር ሁሉ ሰላማችሁ
እና ከባድ ነው እንደዚህ አይነት ሰዎች
እያልኩ መጥቻለሁ። ስመጣ ደግሞ ዛሬ በጣም የሚገርምና ደስ የሚል ቪዲዮ ይዤ ነው የመጣሁት። እናንተ የሚጠበቅ like፣ share፣ subscribe በማድረግ አዲስ ሆናችሁ comment ማስቀመጥ ከእኔ ጋር ያለውን ነገር መከታተል አለባችሁ።
መረዳት አለብን ለማለት ከዚህ በፊት ስለነበረባት
comment አስቀምጡልኝ። ስለዚህ ተመልሰን እንመጣለን ማለት ነው። በዛሬ ቀንም ከደሞ ሜሮን ከስራ ስትመጣ ደግሞ ወደ ቤቴም ከደሞ በመጠበቅ ከጀርባዬም ከደሞ ጥለውኝ ስልኬና ቦርሳዬን ከደሞ ዘርፈው ሄደዋል ትላለች። ከዛ በኋላ ደግሞ እንዴት ነው ካሜራውን የሚጠብቅ? ደግሞ እንዴት ነው ሰው prank ካልሆነ ድራም ካልሆነ በስተቀር እንዴት ነው ደግሞ የፈለገ ሰው ቢሆን አንድ ሰው በድንጋጤ ሆኖ እንዴት ነው ካሜራ ለማዘጋጀት ለመቅረጽ እንዴት ነው የሚያስችለው? እንዴት ነው ስክሪናቸውን የሚገሰው? ከዛ በኋላ ደግሞ ሜሮን አስገብተው ሜሪዬ አብረሽና ዳኒ ማለት ነው። ሜሪ ምን ሆንሽ ምናምን ምናምን ብለው ሲጠይቋት ጊዜ እሷ ደግሞ ያለችው ምክንያት ደግሞ ወዲያውኑ በቃ faint ነቀለች። ከነቀለች በኋላ እንደምንም ጠበል ምናምን ብለው ውሃ ምናምን ብለው ረጭዋትና ተነሳች። ከተነሳች በኋላ ደግሞ አንድ አስገራሚ ገርም ነገር ነው ያለች። የእኔ ምክር ደግሞ መታመሜና መውደቄ መምታቴ ሳይሆን እዛ ጋር ምክር ደግሞ ቪዲዮን አብረሽ የሰራውን ስራ post አላደርገው ስልኩ መውሰዶት ነው ያኔ የተናደድኩ ምናምን አለች። እሺ ከዛ በኋላ የመታሽ ማን ነው እንደዚህ የሚያደርግ ማን ነው ሲባል ጊዜ አውቃ ዳንኤል ደግሞ ውሃ አምጣልኝ ዳንኤል ብላ ሄደች። ሩታ ዳንኤል እናደዳል ብዬ ደግሞ አልነገርኩሽም እንጂ ያስመቱኝ እኮ ዘበኛዬና ጠጊና አብረሽ ነው አይቻቸው በአይኔ በብረቴ ምናምን ብላ ተናገረች። አብረሽ እንደዚህ አያደርግም። የምር ነገር የፈለገ ነገር ቢሆን አብረሽ እንደዚህ አይነት ህሊና የለውም። ቢሆን አብረሽ የሚያደርግ ቢኖረው ያክል በድንጋጤ ስትመታው ጊዜ በዛ ሰዓት የሚወስነው ውሳኔ ይወስን ነበር። የፈለገ ነገር ነፍሱ ቢተርፍ ደግሞ ሚስቱ ፈልጋ ነው ቤቱ የሄደች። በሄደች በኋላ ሰው በአግባብ ማናገር አለበት እንጂ ሴት ስለሆነች እንደፈለገች በጣም መራገጥ መምታት የለባትም። ስለዚህ ደግሞ እንዴት እዛ በኋላ ደግሞ የጮኸች ምናምን እንደውም ትደረግ ዳኒ ለዳኒ ዳኒ እንዴት ነው የሚያደርገው? እንዴ የእሷ ቅጥረኛ የእሷ ዘበኛ እንዴት ነው የሚያደርገው ዳኒ? ኧረ ዳኒ ተው፣ እንደ ወንድ ሁን፣ እንደ ወንድ ሁን ማለት እንደ ወንድ እስቲ ረገጥ። ይሄ ሁሉ የሰራ ባልሽ ነው። ስለዚህ ሩታ ከቤታችን ውጪ፣ አሁንም ደግሞ ለእኛ ታስመቻለሽ። አሁንም ቢሆን ለእኛ በህይወታችን ብዙ ነገር ቤታችን ውስጥ ታቃጥይ ትችላለሽ። ስለዚህ ከዚህ ቤት ባልሽ ጋር ሂጂና ፍቺ ውጪ። ደግሞ ከዚህ ቤት እስካልወጣሽ ድረስ ያንዳንዱ የመጣ ቤታችንን ያቃጥሉታል፣ እኛም ደግሞ አደጋ ላይ ነው የምትጥይን። ስለዚህ ከዚህ ቤት ውጪ ብሎ
ሌላ ሰው በዘመድ
ከዛ በኋላ ደግሞ እሷ ቀጣይ ደግሞ ሜሪን ደግሞ ደግሞ ዳኒ እንደዚህ አትናገራት ማለት እሷን ደግሞ ያኔ ነው አንቺም ከሰው በመሆን ነው ለገው በቃ sorry sorry እንደውም ዘመድ ስለሆነች ለዛ ነው ብጥብጡ ተነሳ ማለት ነው።
አታወሩም። ማለት ነው። ደግሞ እኛ እንደሆነ ሲያውቁ ደግሞ ይዘጉታል ያለች ሰምታችኋል፣ በአይናችሁ ሰምታችኋል።
ብጥብጡ አስቡ እስቲ አንድ ሰው ደግሞ እንዴት ነው የታመመ ሰው ደግሞ ያ ሰው ማስታመም ይሻላል ወይ ደግሞ ካሜራ ይዞ ያኔ በፊት አሁን የምር የምር ያው በፊት በፊት ቢሆን ባነቀ ኖሮ አሁን ስለነቃሁ ነው አይመስለኝም።
ስለዚህ እንትን ደግሞ ምንድነው አሁን ዛሬ ደግሞ የሚቀባጥረው በስልክ ሲያወራው መነጋገር መፍታት ምናምን ሲችሉ ስለዚህ እሱ የበፊት ፍቅረኛው ጋር ሄደ። እንደዚህ ማድረግ አልነበረበትም።
በፊት ቢሆን ይህ ነገር ሁሉ ድራም የምር እውነት መስሎኝ በጣም ደስ ይለኝ ነበር።
ምናምን ብሎ ያወራል። አያችሁ ገና ወቀሳው እሱ ጋር ነው የደረሰው። ስለዚህ ወቀሳው እሱ ጋር ነው የሄደው።
ግን በዛሬ ቀን ቀደም ሜሮን ስለተመታች በጣም ደስ ብሎኛል።
ሩታም ደግሞ በዛሬ ቀን እናቷም ደግሞ ወደ አዲስ አበባ ሄደዋል።
እንኳን ደስ አላችሁ።
እናትየው ታውቃላችሁ ከዚህ በፊት እነ አብርሽና እነ ሩታ ሰርጋቸው ስለደረሰ ስለዚህ ልጅ ልጆቼ ተጣልተው ምክንያቱም ሰርግ አይደረግም በመጀመሪያ ሰላም ይቀድማል ብለው መልእክት አስተላልፈው ነበር።
ምክንያቱም ደግሞ እሷ እንደፈለገ ጂም ብትሰራ ስፖርት ብትሰራ ደግሞ ሴት ሳይሆን እኔ ወንድ ነኝ የወንድ በቃ የወንድ ጡንቻ ነው ያለኝ ብላ እየመጣች ብታገጨው በዛሬ ቀን ሜሮን ተመታለች።
ልጆቻቸው ሩታና ደግሞ ያቺ ሜሮን ነው የምትባለው
ሜሮን ደግሞ እንኳን ተመታሽ እንኳን የስራሽን ያገኘሽ ማለት ለማለት እወዳለሁ።
ደግሞ እሷና ሚላት እሷና ሚላት አስታርቀው ሩታና ሚላት አስታርቀው ምን ብለው አዲስ አበባ ሄደው ያኔ ቡታጅራ ተመልሰው ነበር።
እና ቤተሰቦቼ ዛሬ ቀን ሜሮን ተመታች። እስኪ ሜሮን ደግሞ እንዴት ነው አንድ ሰው ደግሞ ጠበልን ከዶ ታሞ እንዴት ነው የሚደረገው?
በድጋሚ ግን ሄደው መልሰው ደግሞ እንደዚህ ከአስታርቀው መጥተዋል።
እስቲ አስቡ እስቲ እንዴ ዳኒ እንደምታዩ ደግሞ ወይ በቃ ሜሮን ጠበል ልርጨው ሐኪም ቤት ልሂድ ምን ይበል ጠበሉ ደግሞ ዝም ብሎ ነው የሚሰራ?
ደግሞ ሰላም እንፍጠር ብለው በዛሬን ቀን ደግሞ ልጃቸው ደግሞ ያለችበት ሁኔታ ኋላ ሁሉም ሰው አውቀዋል።
ዝም ብሎ የታመመ የተመታ ሰው ይሰራል።
ወንድሞቿን ቤተሰብ ሁሉ እህቶቹም ስላወቀ እሳቸው ደግሞ ወደ አዲስ አበባ ቀጥታ ሄደዋል።
ጥሩ ነው። እንደዚህ ከሆነ ማሻአላህ ደስ ይላል ማለት ነው።
እኔ እንጃ ነገሩ እንዴት እንደሆነ አላውቅም።
ጋር የተመታ ሰው ከሰራ ማለት ነው።
አብረሽም ደግሞ ብቻ ማለት ትዳር ማለት ቀልድ አይደለም፣ ፍቅር ማለት ቀልድ አይደለም።
ካተ ራሱ ውሃ ራሱ ዳኒ ዳኒ ውሃ አምጣ ምናምን ስትለው ሩት ራሱ ከዛ እዚህ እኮ ሩት ደግሞ እዚህ ጋር ውሃ ነበር እዚህ ጋር ነበር።
እንደውም ትንሽ ከሩታ ጋር ከሁሉም ጋር ዝምድናው በአሁን ሰዓት ስላወቀ ይመስለኛል።
እንዴት ነው? ቆይ እስቲ ደግሞ ሜሮን እዚህ ጋር ደግሞ እኔ ያልገባኝ ነገር ሜሮን ከስራ ነው የምትመጣ።
ደግሞ የፍቅር ቢያንስ ብታውቅ እናቷ ናት። በዛን ሰዓት ያኔ የሩት እንደዚህ ያኔ የፍቅር ያክል የተገናነ ቤተሰብ ያወቀ አይመስለኝም።
ስለዚህ ከስራ ስትመጣ ጊዜ እንዴት ነው ቪዲዮ ተዘጋጅቶ ቅንብር አድርገው ምን ብለው እንደዚህ እናድርግ ብለው ካልሰሩ በስተቀር እንዴት ነው ነገሩ?
ሩታ ላይ ደግሞ ብዙ ሰው አውቀዋል። ቤተሰቦቿ እህቶቿ ምናምን ማለት እንዳለ አውቀዋል።
በዚህ በዳኒ ስለቆየ ነበር።
ለዛም ስለሆነ ነው መሰለኝ።
ለዛ ነው። ስለዚህ ቀጠና ወፈር በዛሬ ቀን ሜሮን ተመታለች፣ ወድቃለች፣ ስልኳ ምንም ቦርሳ ተዘርፋለች።
ስለዚህ ሄደዋል።
ለዛም በዘበኛውን ደግሞ ቤቱ ዘግቶት በመውጣቱ ስለዚህ ቤቱም ከ ብዙ ነገር በዚህ አይነት ይኖራል፣ ይፈተሻል በማለት ሜሮን ማሳሰቢያ ሰጠች።
ሩታም ያለችበት
ስለዚህ ሜሮን ደግሞ ከዚህ በኋላ ደግሞ እኔ እዚህ ቤት ማደር አልፈልግም፣ ብዙ ነገር አለ፣ እኔ ቤት መቀየር አለብኝ። ቤቴ ቤቴ ስትል የነበረ ለኪራይ ቤት ነው ተከራይታ ነው ቁጭ የምትለው ማለት ነው። ቤተሰቦች ምክንያቱም እኔ በቤቴ እንደፈለኩ ሰው መምጣት እችላለሁ፣ እንደፈለግ ማስወጣት ማስገባት እችላለሁ እያለች ያ ሁሉ የነበረ ምክንያት ደግሞ ባባ ቢሞት ምናምን እያለች የነበረ ስለዚህ ቤቷ ደግሞ የክራይ ቤት ነው። ስለዚህ የቤት መቀየር አለብኝ ምናምን በማለት ዛሬ ደግሞ እዚህ ቤት አላድርም በማለት አብሬርጎ ነው አብሬ ነው የሚባለው
እሱ ላይ ሆኖ አንድ ሰው በአንድ ሰው ላይ ሆናችሁ መፍረድ ከባድ ነው።
እዛ ሄዳለሁ በማለት ተነስታ ነው የሰራተኛውም ሰራተኛ አላት ማለት ነው።
ለመፍረድ በጣም ቀላል ነው።
ሰራተኛና ዘበኛ ለማን እንዳላት ለማስተዋወቅ ማታረገው ጥረት የለም።
ሚዛናዊ ነገር ማየት ነው ያለብን ማለት ነው።
ሜሮን ከዚህ ሁሉ አትጨነቂ፣ ዘበኛና ሽና የሰራተኛሽን አምጥተሽ አውጥተሽ እነዚህ አሉኝ ብለሽ ችግር የለውም አስታወቂ፣ እነሱ ከፍለሻቸው ነው የምታሰሪ።
የበለጠ
ለዛ ስለሆነ ችግር የለውም ማለት ነው።
እንደፈለገ እንደ ውሻ
ስለዚህ ደግሞ በቃ ልብስ አምጪልኝ አንድ ሁለት ብቻ ምናምን አዘጋጅልኝ በማለት እሷ ከዛ ቤት ወጣች ማለት ነው። አብርሽን ደግሞ ሮትም አብርሽን ደግሞ
የተበላሸው ነው ነገሮች ላስተካክል ብሎ
ዳኒ ደግሞ አብርሽ ፍለጋ መንገድ ደግሞ በሩ ገንጠል አድርጎት በመውጣት አንተ ወንድ ነህ አብረሽ ንካውና ማለት ነው አንተ ቀሽ
በፍጥነት ከመቼ
ስለዚህ አብርሽን አብርሽ የምር የምር እንደዚህ አያደርግም። አብርሽ አይደለም እንኳና እያልኳችሁ ነው። አብረሽ ማድረግ አብረሽ እጁ ሴት ላይ መሰንዘር ቢችል ኖሮ
የሰርግ ቀን የሰርግ ቀን እዛ ቀን
ያ ጊዜ ሜሮን ስትመታ ትራፍ ያደርግ ሩት ደግሞ ሚስቱ ናታ።
ነይ ያላት ነበር።
ምንም ምንም በቃ ጥፋት የለባትም አይደል? ወዲያው መስጠት የምትችላል። ስለዚህ ድራማቸው እንደቀጠለ በዛሬ ቀን ሜሮንን ከስራ ስትገባ
በስልክ ሳያወሩ
ተመታለች፣ ተወድቃለች። በሩ ዛሬ ጉድ ለጉድ ወጣ ማለት ነው። ሜሮን ዘረፍ ዘረፍ የምትለው የነበረ በአንድ ያለች ወይኔ ዳኒ ዳኒ አንተ ወንድ ወንድ ነህ እገድላችኋለሁ።
ያኔ ፍቅር በጣም የምትወዱ ሰው ነው አይደለም። 2 ዓመት የፈለገ ዓመት ብትሆኑ ሌላ ሰው አግብታችሁ ልጅ ብትወልዱ ራሱ ማትረሱ ሰው አለ። ግን ሆኖ ቀረ 2 ዓመቱ በጣም
ዳኒና ጽጌና አብርሽ እገድላችኋለሁ።
የሆነ ቶሎ ብሎ ለመግባባት ማለት ነው ይከብዳል።
ጠበል ላምጣ ሐኪም ቤት እንሂድ፣ ሐኪም ቤትም ሩት ባልሽ ነው ውጪ በማለት ከዚህ ቤት ውጪ ቤታችን
ማለት እሷ የሌላ ህይወት አለኝ ብላ እንዳያችሁ ከፋድ ጋር ነበር። አብርሽም ደግሞ እንደምታዩ በቃ ሌላ ህይወት ይዘው በስነ ስርዓት ተነጋግረው ከአሁን ወዲህ እንደ እህት እንደ brother ምናምን ያኔ የኖሩ ሰው ነበሩ።
እኔ በጣም የምር ደስ አለኝ። በለሳ በህይወት ማለት ነው የሆነ ነገር ሲሆን በጣም የሚያሳዝነኝ ማለት ነው።
ከመቼ የመቼ ገና ባለፈው የተሰጠውን ስጦታ አምጥቶ እስከ ማስታወስ እስከ ማውራት
ግን እቺ ደስ ነው ያለኝ ወይስ ደስ በደስታ ራሱ እኔ አልቻልኩትም። ያረኩትን ራሱ አልቻልኩም። በጣም ደስ ያለኝ ማለት ነው።
በጣም የሚለብሱት ራሱ
በቃ ሜሮን እኔ የምር የምር ነገር በጣም ደስ የሚለኝ ነበር።
መጀመሪያ የተገናኙት እንደዚህ እንለብስ ተነጋግረው ነው።
ለምን በጣም ስርዓት የሌላትና በጣም ውሻ የሆነች ልጅ ናት።
አንድ አይነት ጥቁር ልብስ ነው የለበሱት።
በጣም ደግሞ እንዴት እንደሚያደርጋት የምር በቃ መጨረሻ የጠላኋት ማለት ነው።
አንድ አይነት ልብስ ነው የለበሱት ማለት ነው።
ሜሮን እንደምታውቁት
ፍጥነት ያን እንደዚህ እንደደረስ በጣም የሚገርመው ማለት ነው።
በጣም ምክንያት ደግሞ
የበለጠው ደግሞ እንዳያችሁ ምክንያት ደግሞ
በቃ ነገሯ እንዴ መጨረሻ ነው የምታስጠላ። ወደዛ ወደዛ እያዘዋወረችው እኛ ምን አገባን?
የከፈተላት ራሷም ስሟ ረሳሁት ማን ነው ናቤልና ሄደው እዛ ሄደች ያለው ነገር እውነት ነው ያለች።
ስለዚህ ኢንሻአላህ ውድ ቤተሰቦች በዛሬ ቀን ሜሮን ተመታች ማለት ነው።
በጣም ነው የሚደብረው ቤቱ በጣም ነው የሚያስጠላው ያለች ቪዲዮ ሰርተዋል።
ምንም ማድረግ አይቻልም ማለት ነው። ኢንሻአላህ
ምክንያቱም ብዙዎቻችሁ በገባችሁላችሁ ቃል መሰረት ገቢ ሂጅ ያለው ስለዚህ ቤቱ ያለው ነገር እውነት ነው አለች።
ሜሮን ተመታች።
በቃ ምክንያቱም እዚህ ጋር እሷ የለችም ሩት ስልክ አታነሳም።
እናንተ ምን ትላላችሁ? ሜሮን ተመታች ደስ አላችሁ?
ምክንያቱም ደግሞ ቤቱ ያለ ነገር አብረሽም ያለበት ነገር በጣም ነው የሚያስጠላለች።
ደስ ያላችሁ like share በማድረግ ሀሳባችሁ ስጡኝ።
አያችሁ ከእንኳን ደግሞ ከፍቅር ጋር ቢያሳልፍ ራሱ ከፍቅር ጋር ቢያወራም ቢሆን እዛ ጋር ውስጡ ደስተኛ አይደለም።
ደግሞ ዳኒ ደግሞ ዝም ብሎ ወደዛ ወደዛ እያለ ደግሞ
አያችሁ ይህ ሰዎች ደግሞ እናንተ እንዳታምኑ እሷን ለማስቀናት ይመስለኛል ይህ ነገር የሚያደርገው ምክንያቱም ከፍቅር ጋር ተነጋግረው ያኔ ምክንያቱም ደግሞ በቃ የእሷ ለማስቀናት የሚያደርገው ነገር ይመስለኛል።
እና ኢንሻአላህ ቤተሰቦቼ ቪዲዮ ለዚህ ይበቃኛል። በዛሬ ቀን ሜሮን ከስራ ስትገባ ጊዜ በመምታትና ስልኳ ምናምን ያለው ቦርሳ በመውሰድ በጣም የቆጨኝ ነገር አለ። በጣም የሚገርም በጣም የቆጨኝ ነገር ማለት ነው።
ለምን በጣም ስለተናደደ ወይ ደግሞ ለምኗት ሊሆንም ይችላል።
አብረሽን አብረሽም ያንቺ ያለመድረስ ያንቺ ያለመድረስ የአብረሽን ደግሞ ያረገውን post አረገው ለምን እስካሁን አታረጉም ነበር?
ለማለት የፍቅር ማለት እንደዛ ይመስለኛል። በቃ ለምነዋት የእሷን ለማስቀናት የሚያደርገው ነገር ይመስለኛል እንጂ ምክንያቱም ቤት ሲገባ ሰላማዊ ሰው አይደለም ነው ያሉት።
መረጃ ካላችሁ አብረሽም ያላችሁ አልነበረም? አውጪ አውጪ ያላት ነበር እኮ አውጪ እያላት ነበር።
ምንም ነገር አይበላም አይጠጣም፣ በተኛት ነው እንጂ አያወራችሁም አለች።
እና ኢንሻአላህ ውድ ቤተሰብ ለማንኛውም በሌላ ቪዲዮ እስከምንገናኝ ደህና ሁኑ።
ምንም ነገር ምክንያቱም አንድ ሰው እንግዲህ ገብቶ እኮ ቢያንስ እኮ ማውራት እኮ አለበት።
እወዳችኋለሁ ስለምታበረታቱኝ።
በቃ ምንም ነገር በጣም ነው የሚያስጠላ ብላ ያወራች ነበር።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ግን እንደዛ ስትል ጊዜ እኔ የማሰብ መሰላችሁ በቃ ምክንያቱም ሩት ለማስቀናት ያደረገው ነገር ነው እንጂ ትክክለኛ ነገር አይሆንም ብዬ አስባለሁ ማለት ነው። ምክንያቱም በፊት ስጦታም እንደዚህ አለ ማለት በጨዋታ መስማርኩ ታነሳላችሁ እንደዚህ አውርተው ይሆናል። የበፊቱም ቀድሞ የተሰጠው ስጦታ አምጥታ እንደዚህ እስከ መስራት ድረስ ማለት ቪዲዮ የሚሰሩት ተራ በተራ ነው። በማግስቱ አብረሽ ከሰሩ በሁለተኛ ቀን ደግሞ እሷ ጋር ነው የሰሩ። ያኔ አዲ ኖርማል ነው ይመስለኛል። አላሁ አለም። ከዛም ደግሞ ያኔ እንደዚህ ከሆነ አብረሽም መታገስ ነበረበት ማለት የሩት ተግባሯ በጣም ነው የሚያናደው። የምን በጣም ነው የሚያናደው። ቢያንስ እንኳን ሜሮን የሰው ምንም ክብር የላትም። ዳኒ ቢሆንም እንደዛው በቃ ምንም ነገር የአብረሽ ወላሂ ዝቅ አድርጎ ነው የሚሰድበው። በጣም ነው የሚሰድበው። እኔ እስከ ዛሬ ስንኖር ስናይ እስከ ዛሬ አብረሽ የዳኒ አንድ ቀን እንደዚህ አንተ እንዲህ ብሎ ሲሰድቡ አላይ ሰምቼ አላውቅም። እንዴ ዳኒ እኮ የአብረሽ እኮ ዝቅ አድርጎ ነው የሚሰድበው። እንዴ ማይለው ነገር የለም። አስቡ እስቲ በጣም ነው ክብሩ የሚነካው። በጣም ነው የሚሰድበው። በጣም ውሻ ነው የሚያደርገው። አስቡት ከምንም በላይ ከደግሞ የሰው የሆነ ክብር የሚባል ነገር አለ አይደል? ምንም ነገር ክብር የላቸውም ሁለታቸውም። እኔ ከደግሞ ያኔ ሚሮና እሱ ምንም ነገር አንድ ነገር ክብር የላቸውም። የሰው ልጅ እኮ ትንሽ እንኳን ማገናዘብ እኮ አለ አይደል? አብረሽ እንኳን ይሄ ሁሉ ሲናገር ይሄ ሁሉ አንድ ቀን አንተ እንዲህ ነህ ብሎ መቼም ምን አገባህ ብሎ እንደዚህ ገፈትረዋል እንጂ አንድ ቀን እንኳን ጥሩ መጥፎ ነገር ተናግሮት አያውቅም። ማለት ያኛው በቃ ማገናዘብ አይችልም። ስለዚህ ይሄም ተሰምቶትም ሊሆን ይችላል። ያኔ በቃ እሷ ለመበቀል እሷ ለማናደድ ብሎ ሊሆን ይችላል። በቃ ከማይሆን በፊት ነበር። አሁን ስልክ ሲደውል ራሱ ማውራት ይችሉ ነበር። እዚህ ጋር እንደዚህ ይፈጠራል ካሉ እኮ ሄደው እኮ ማስተካከል ይችሉ ነበር። ሂጂ ጊዜ መስጠት የሱን መጠየቅ ይችሉ ነበር። አብረሽን ደግሞ እንኳን ደግሞ ሩታ ከዚህ በፊት ደግሞ ቢያንስ አንዳንዴ የሆነ ሚዲያ ላይ የምናየው ነገር የምር ወይ prank ነው ወይ ደግሞ እንደ ቀልድ አንያቸው። ያኔ ጥሩ አይደለም። በቃ በእናታችሁ please እንደዚህ ጥሩ አትዩት። ምክንያቱም ከመካላችሁ ጓደኞቻችሁ የሆነ ጭንቀት የማይችሉ የሚጨናነቁ አዙሯቸውም እንደዚህ የሚጥላቸው ካለ በቃ የእነሱ ትንሽ የሚያናድድ ነገር ላይ የበለጠ ደግሞ ኃይለኛ ቃል አንጠቀም። ቢያንስ እነሱን ለማረጋጋት እንሞክር። አብርሻም ቢያንስ አምሳሌ የሩት መረዳት ነበረበት። እንደዚህ አይነት እንደሚጥላት ያውቃል፣ እንደምትጨናነቅ ያውቃል። ስለዚህ እሷ ማሰብ ነበረበት። ነገሩ ያለው ነገር እኮ እሱም ደግሞ መበቀሉ እዛ ጋ ነው እንጂ እንኳን አልመታትም፣ እንኳን የተሳደባት ነገር የለም። እሷ እንኳን ያ ሁሉ ስትጮኸበት፣ ያ ሁሉ በሰው አጠገብ ስታዋርደው ምንም ነገር አስመሳይ ብላ ስትሰድበው ራሱ አስቡ እስቲ በጣም ነው የሚያመው እኮ እውነት። በራሳችን አሁን አንዳንድ ሰው በራሳችን አድርገን ብናየው እኔ አንዳንዴ በቃ ደግሞ ብሩ ካፍንጭ ራሱ ያስብላል። ማለት እንደዚህ ተሰድባችሁ፣ እንደዚህ ሆናችሁ፣ እንደዚህ ተመታችሁ የምታመጡትን ካፍንጫ ነው የሚያስብለው። ብቻ አላቅም። ያኔ እነሱ ስራ ነው ብለው ከያዙት አላሁ አለም። ግን እንደዚህ አይነት በጣም ጭንቀት ውስጥ ያለባቸው ሰዎች ብንረዳቸው ጥሩ ነበር። አብረሽም እሷ ቢረዳ ትንሽ ቢታገዝ በቃ ዝም ብሎ ወደ ከራሱም ቢሆን ጥሩ ነበር ብዬ አስባለሁ። ማለት እስከሚበቃትም ለመናት በቃት እኮ በቃ አለቀ። ታግሳት ቡታጀራ እስከመሄድ ድረስ እንኳን ደግሞ ቅድሚያም አታናግረውም ነበር። ደግሞ በቃ መፍታት እኮ ትችል ነበር እሷ።
እና እናትየውም አሁን ወደ ዛሬ ሄደዋል። ስለዚህ የዛሬ ቪዲዮ ቤተሰቦች ያለውን ነገር ይሄ ይመስላል። ምክንያቱም ደግሞ አንድ ነገር ቸኩለን ከማድረጋችን በፊት ወይ ከማውራትም እንቆጠብ እላለሁ። አብረሽ ምሳሌ ብዙ ጊዜ እነሱ ሰርግ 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 ነው የሚለው ነበር። ይኸው ሰርጉም ቀረ። እንዲህ ነው ጨዋታ ሆነ። የበፊት ትዝታቸው አስቦ እንቁላ ያኔ ስጦታው ምናምን እሱ ደግሞ ማስታወሻው ይሄ ምኑ በቃ። እና ውድ ቤተሰቦች ቪዲዮ ከወዳችሁ ለማንኛውም like፣ share፣ subscribe አድርጉ። በሌላ እስከምንገናኝ አበረታቱን። ሰላም አለይኩም ወራህመቱላሂ ወበረካቱ።